ጫማሽ ተቀይሯል። ጫማውን ቀይሪ ቀይሪ። ቀየርሽ?
በቃ አንተ ያልኩህን ነገር
ቆንጆ።
ምን አባቱ ስና ደግሞ አጨቅጭቅኝ ይላል እንዴ ማለት ነበር። አስኮ ነው።
እናት።
እንዴት ነሽ? አለን።
ልብስ አጣቢዋ ነኝ። አንቺ ነሽ የጠራሽው?
አዎ እኔ ነኝ።
Okay።
አንቺ ነሽ እንዴ?
አዎ እኔ ልብስ ላጥብ።
አትመስይም።
አሁን እንትን በተፈጥሮ ራስ መጠበቅ እወዳለሁ።
አይ በጣም ደስ ይላል።
አሊያሺ ሽምቡራ ሆኘኝ፣ አሊያሺ ሽምቡራ፣ አይ አሊያሺ ሽምቡራ ሆኘኝ።
ሲያፍሱ ስታይ ግዳጅ ሊወስዱክ ሲመጡ።
ዝቅ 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 የተመረቁ በሸበካሃኑ።
ምን ይደረጋል ታዲያ፣ ግድ ነው። አንዳንድ system ኦችን ተጠቅሞ ምናምን ላሽ ማለት አንዳንዴ አስፈላጊ ነው። ማስተዋል ፕሬዝዳንት ከሆነች በኋላ።
Okay፣ እነዚህ ናቸው character ኦቹ። I mean ማለት እነዚህ ናቸው ተጫዋቾቹ።
አዎ በትክክል አለቃ፣ እነዚህ ናቸው።
ምን ነው ታዲያ በዙ? የሆነ የሰርግ scene ቀረጻ እኮ ነው የሚመስለው። አምስት ሰው ስድስት ሰው አይበቃም እንዴ?
ያው በህጉ መሰረት ሙሉ ሜዳ ለመሸፈን ተብሎ ነው።
Okay፣ እንደዛ ነው። ያኛው ማን ነው እዛ ጋር ጥቁር ለብሶ የሚሯሯጠው? ዘመድ ሞቶበት ነው?
አረ እንደዛ አይደለም አለቃ፣ ዳኛ ነው።
Okay፣ ይህም ጨዋታ በዳኛ ነው እንዴ?
አዎ በዳኛ ነው የሚጫወተው።
Oh my God፣ አላሰብኩትም ነበር ታውቃለህ። Okay፣ እዛ ጋር ያለው ባንዲራ ይዞ አቃቢ ህግ ነው። እዛ ጋር ባንዲራ ይዞ መስመሩ ጋር የቆመው።
አረ አለቃ አይደለም፣ የመስመር ዳኛ ነው እሱ።
አይደለም እንዴ? ይመስላል ዝም ብዬ ሳየው ታውቃለህ። እንትን አሁን ስታዲየም ሲሞላ ደጋፊ በምን መንገድ ነው ሌላ የሚያይበት መንገድ አለ?
ምንም የለም፣ እዚሁ እየመጡ ነው የሚያዩት።
Seriously ምንም የለም?
አዎ ምንም የለም አለቃ።
እንዴ ሲኒማ ቤት እንኳን ክፍት አይደረግላቸውም? እዛ ገብተው አያዩም እንዴ? Oh my God፣ በጣም ነው የሚያሳፍረው። እንደውም በዘንድሮ እቅዴ ሲኒማ እየገቡ የሚያዩበትን እድል አመቻቻለሁ። It's big shame የምር።
ኧረ እኔ እንጃ በዚህ ልክ በቅርብ ቀን እግር ኳስን በሲኒማ ቤት እናያለን ማለት ነው። ረዳት ያሌለው ታክሲ።
ሂሳብ ሰብስቡ አንዴ እሱ ጋር።
ኧረ እያየ እንዳገለብጠን።
ችግር የለም አንተ።
አንተ በእናትህ እኔ ልጅ ጥዬ
አንቺ አሮጊት ዝም ብለሽ ተይ። አንቺ እዛ ጋር መሳሳት ምን ሆነህ ነው? አንቺ እዛ ጋር ሰብስቡ በደንብ አንተ ደበቅ አንተ አሮጊት ወይኔ እኮ መድራሽ እኮ አንቺ ኧረ ሰብስብ እዛ ጋር።
ኧረ ለምን ትተው መኪናው እየሄደች መተህ ለራስህ ሂሳብ አሰበሰበ ማንነቱን። እንደዚህም ትቀልዳላችሁ ለካ እንደዚህ እንደዚህ ቀልዶች ያምራቸዋል። ጉድ እኮ ነው ጎበዝ፣ ለካ የለንም።
ሰሞኑን ያው መብራት ኃይል መብራት አጥፍቶ ነበርና በዛ መብራት በመጥፋት ውስጥ የተቀለዱ ቀልዶች ደስ ይላሉ። ቀልድ መስለው ግን ቁም ነገር። መብራት ጠፋና ሳሎን ላይ ከቤተሰብ ጋር አምሽቼ ነበር አለ። እህቴ እንዳገባች ነገሩኝ አለ። ይቀጥላል።
ይህን ያክል
እኔ የት እንዳለኝ ራሱ አሁን ያወቅኩት ይላል። ደግሞ ሌላው ቁም ነገር ነው የሚያስቅ ሆኖ ግን ቁም ነገር ምን ያህል በእንትን እንደተቀመጠ ነው የሚናገረው። ቤተሰብና ቤተሰብ እየተገናኘ እንዳልሆነ ነው የሚያመለክተው። እና ያዝናናል።
ስልክ።
ከዛ ይቀጥላል ደግሞ ቤተሰቦቼ ለካ እንደዚህ ጥሩዎች ናቸው አለ።
ኧረ ስልክ ስልክ።
ይቀጥላል ደግሞ እንዴ ማዘር ወልዳለች።
Okay.
ማዘር ያቆመች ነበር የመሰለኝ ማዘር ወልዳለች ይላል ደግሞ ይቀጥልና እና በጣም ያስቃል። አይገርማችሁ? ባሌን በስንት ጊዜ ያገኘው ታለኝ። ወላሂ በጣም የሚገርም ነው። ግን በጣም ትልቅ ቁም ነገር የሚያስቅ የሚያዝናና ብዙ ነገር አለ እዛ comment ውስጥ። ግን ምን ያህል በቃ የለንም የለንም በቃ።
የለንም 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 የለንም። Real.
ሰልበውናል።
የምር የለንም። እኔም አይቻለሁ እንደዚህ አያቷ መሞቷን የዛን ቀን የሰማች አያቷ ሞቶ ቆይ የዛን ቀን መብራት እንደ ሀገር ጠፍቶ ሁሉም ሰው ስልኩ ምናምን ዘጋ። የሚያደርገው ሲያጣ ስልኩን አስቀምጦ ከቤተሰብ ጋር ነው የሚጫወተው። ሌላ መደበሪያ ምናምን ስላሌለ ከቤተሰብ ጋር ሲጫወት ምናምን አዳዲስ ነገሮች ይሰማሉ። እሱ እንዳለው እህቱ ያገባች አንድ አዲስ ይሰማል።
አሊያሺ ሽምቡራ አይ አሊያሺ ሽምቡራ ሆኘኝ አሊያሺ ሽምቡራ አይ አሊያሺ ሽምቡራ ሆኘኝ።
ምንድን ነው ደግሞ ያንተ ምን እንበለው እስኪ? ምንድን ነው እንደዚህ ያደረገ እንበለው? የኑሮ ውድነቱ ነው ወይስ ምንድን ነው? በዚህ ልክ ብሬ መልስልኝ።
የጫንክልኝ ፊልም መጨረሻ ላይ እኮ አለቀ። ፊልም አይደል እንዴ? እንዴት አያልቅም ወንድሜ? ለምንድን ነው የሚያልቀው እንዴ? በዛ ላይ ፊልሙ ላይ ቶሎ ሳያገባው ቡርቃን ነው። እኔ ቡርቃን እንደማልወዳት እያወቅ እሱ የኛ ችግር አይደለም ወንድሜ። እሱ ብቻ አይደለም። 2 ደቂቃ ከ30 ሰከንድ ላይ ተከፍቶ የነበረው የአንድ ዘፈን እኔ ድሮ አያቴ ስትሞትብኝ ሰማው የነበረው ነው። የሚያስቀውን ፊልም እያለቀስኩ ነው ያየሁት። እሺ ምን ልርዳ?
አያቱን አስታውሶ።
ሌላ ምንም አልፈልግም፣ ብር ይመለስልኝ። እሱ እንኳን አይሆንም። አትመልስም? አልመልስም፣ አልመልስም፣ አትመልስም በጭራሽ። ብሬን አልመልስም እንዴ? ኧረ በጊዮርጊስ፣ ኧረ በጊዮርጊስ፣ ጭራሽ ጠርሙስ ታማርጣለህ።
እንደዚህ ብር መመለስ ቢቻልማ ስንት ስንት አሪፍ ነው ብሎ ተጭኖልን ቤት ደርሰን ስናያቸው የማይሆኑ የማይሆኑ ፊልሞችን ተደብረን የቀረነው ስንት ፊልም አለ። እንደዚህ መመለስ ቢቻል ቢሆንማ 50 ብር አገኘው ብለህ አልጋ ስትይዝ። ኧረ እንደውም አሪፍ እኮ ነው እንዴ! በ50 ብር አግኝተህ እንደዚህ እንደውም አሪፍ ነው። ታክሲ ምናምን ተኛ በ50 ብር ከተገኘ at least ቤት ውስጥ ቆመ ቤት ውስጥ እየሄድክ ምናምን ታድራለህ። ለረጅሙ ጀለስህ ላክለት።
Please please፣ በቃ ረጃጅም ሰዎች እፈሩ። እናንተ ቁመታችሁ የማይፈቅድላችሁ ነገር አለ። Please እስቲ share አድርጉላችሁ ለረጃጅም ሰዎች። ረጃጅም ሰዎች እንደ ልባችሁ መቀለድ አትችሉ። ይሄ የቁመታችሁ ሁኔታ አይፈቅድም። እሺ መቀለድ ብቻ ሳይሆን በሰው ቀልድ ራሱ ካካካካካ ብላችሁ መሳቅ አትችሉ። ረጅም ሰው ካለ ይበቃል። ቁመታችሁ በቃ ለዚህ አይፈቅድም። እግዚአብሔርን ረጅም ሰው በደንብ ሲስቅ ምናምን እኔ ሳይኮ ነው ይመስለኝ። ይሄ personal አታርጉት። ጀነን ስትሉ ነው የሚያምሩ። ቁመታ በጣም ቀጭን ሆናችሁ ረጅም ሆናችሁ ምናምን ጭራሽ ነው በቃ። ጭራሽ ደግሞ በድፍረት የምትቀልዱም አላችሁ ሰው በሰበሰበበት። እንደዚህ አይሆንም።
እኔ ረጅም ጓደኛ የለኝም። እሱ ባለው ልክም ረጅም አይደለሁም። እኔ ቁመቴ medium ላይ ያለው የምባል አይነት ሰው ነኝ። ረጃጅም ጓደኛ ያላችሁ በቃ ላኩላችሁ። ይሄንን ጥናት።
ነገ ተፈታኝ ነህ?
አዎ።
አርፈህ ቁጭ ብለህ አጥና። አሁን 6 ሰዓት ነው። እስከ 10 ሰዓት ከዚህ ንቅንቅ እንዳትል። ሰማ?
አዎ። እማይ፣ 10 ሰዓት ሆነ እኮ።
እና?
ጥናቴን ጨርሻለሁና ቲቪ ላይ።
መጀመሪያ እስከ 11 ሰዓት አጥና።
እስከ 11 ሰዓት?
አዎ። እሺ።
ምን ነው?
እማዬ።
አቤት።
11 ሰዓት ሆኗል።
ምንድን ነው የምታየው?
ቲቪ ነዋ። 11 ሰዓት ሲሆን ታያለህ ብለሽ ነበር።
እኔ ነኝ ያልኩ። ነገ ተፈታኝ አይደለክ?
አዎ።
እና Tom and Jerry ነው የምትፈተነው?
አይ።
እና የምን ቲቪ ነው? ና እንደውም ና። እሺ፣ መጽሐፎችን ሁሉንም ይዘህ ነው።
ይኸው።
ጀምር።
ምኑን?
ማጥናቱን ነዋ።
እማዬ፣ ከሌሊቱ 8 ሰዓት እኮ ነው። አዎ። ወዴት ነህ? አይ ጸሎት ላደርግ ነው።
አንተ ውሻ።
ኧረ ይሄ ልጅ የምር ወይ በቃ እሱ እዮሃ ሚዲያ ላይ ይቅርብልና እናቱ መሆኑ ዲኤንኤ ምርመራ ቢካሄድ። X Infinity።
Check አደረክ እዛ ሰጧቸው ሁሉም ጋር። እኛ የሚያገባን ነገር ምን የሚያገባን ነገር የለም። የተገኘው ሞጋት ነው በቃ።
ቤቶች ምን በሩን ክፍት አድርጉት። ቤቶች።
እሺ፣ እንዴት ናችሁ?
እንዴት ነው?
ሰላም ነው?
ሰላም
ጋሼ።
እንዴት ናችሁ? ሰላም ነው? እንዴ እናንተ ናችሁ እንዴ?
እንዴት ነው?
እንዴት ናችሁ? ሰላም ነው?
ምን ያው አሁን እንግዲህ የሰሞኑን አዎ ተገጣጠምን። የሰሞኑን ዜና ሰምተዋል።
ምን?
አጣዳፊ ተቅማጥና ቱካ ቱካ አስጨነቁ እኮ ሀገሩ።
ውይ እኛ ቤት ብቻ መስሎናል እኮ።
አይደለ? እናንተ ጋር
እኛ ጋር እኮ መከራና በላን
አይደለ? በእውነት።
እንግዲህ ምን
መከራችንን በላን ነው የምልህ። በቃ እንትን ናቸው ፖሊዮ ክትባት።
ሙሉ ቤተሰብ እንዴት ነሽ?
ሰላም ነው? አዎ፣ አንቺ ከተለየው በኋላ ወይ በጭራሽ ጋሼ፣ ከእሷ ከተለየው በኋላ ነቃው፣ ትምህርቴን ተማርኩ፣ ዶክተሩን ህይወቴ ተቃና።
መጥተው መስሎኝ ስራ ላይ ናቸው።
እሷ አደንዛ ነበር።
እነሱ ምን ያውቃሉ? እነሱ ምን ጥፋት አላቸው?
ጋሼ፣ እርሶ እንግዲህ እንደሱ አይደሉም። ባይሆን ራስ ምታቱን ቀለል ይበልላቸው። ለእርሶ ፓራሲታሞል እንሰጠውታለን። ያንቺ ግን ይቀጥናል።
ለምን ክትባቱ? ዋናው ክትባት
ዋናው ክትባት ጋሼ ቢያንስ ቢያንስ እንትኑን ተቅማጡን share ያድርጉ አይሻልም? አይደለም? በቀል አይደለም፣ በቀል አይደለም። ጨርሰናል አለ እንዴ አንተ ጋር ጨርሰናል።
ኧረ እባካችሁ እሺ ፓራሲታሞሉስ
ለራስ ምታት
አላችሁ ደግሞ ex ኣችሁን እስከ መጨረሻው እስከ ጥግ ሄዳችሁ ምናምን ለመበቀል የምታስቡት በቃ የሆነ አጋጣሚዎችን ምናምን ተጠብቃችሁ በቃ ብትበቀሉ ብታጠፏቸው ምናምን እኔ ምን ይሁን ብላችሁ ስራዬ ብላችሁ ራሱ ስለነሱ እንደምታስበው ግርም ይለኛል። ያለፈ life አለፈ ነው፣ በቃ ሄደ፣ ላይመለስ ሄደዋል። ያ life ግን ዛሬም ድረስ ቁጭ ብለህ ዛሬህን የተሰጠህን አዲስ ቀን ቁጭ ብለህ እንዴት አድርጌ እሷን ላጥፋት፣ እንዴት አድርጌ ልበቀለው ምናምን ብላችሁ የዛሬ ጊዜያችሁ የምታባክኑ ሰዎች ግን በጣም ታስገርሙኛላችሁ። Record ያደረግኩ voice ሳይገባ ሲቀር እና ድጋሚ record ስታደርግ
ይመች ይመች ይመች።
አልገባም።
ይመች።
ድጋሚ ላይ እኮ በቃ ከ acting ኡ ትወጣለህ፣ ከ acting ኡ mood ትወጣለህ። የመጀመሪያ ስሜቱ የለም፣ በቃ suspense ሆነ ደስ ብሎ ምናምን record የምታደርገው የለም፣ ይጠፋል።
ደግሞ ምንድን ነው እንዲህ የምትዘይው?
ድብድብ ልለማመድ።
ምን ያደርግልሻል?
ቦክስ ተወዳድሬ ምናምን እንትን ይሄ ቀበቶ የለም ትልቅዬ፣ እሱን ላሸንፍ።
ቀበቶ ለራሴ ሱሪ የለሽ ደግሞ ቀበቶ ታያለሽ እንዴ?
ሁለት
ምን ያደርግልሻል ቀበቶ?
ጓንቱም ሁለት አይነት። የ mother roast ግን ያበደ ነው። ጨርቆስ ውስጥ iPhone ይዘህ ስትቆም።
እንዴ አንቺ iPhone 13 ነው?
አዎ፣ ምን ነው?
ስንት ገዛው?
90,000 ነው የገዛሁት።
የምር? እኔ ግን በነፃ ነው ያገኘሁት።
እንዴት?
የት አለ?
አሁን ማን ያምነኛል ታሪኬ ባወራ? ወይኔ mood ያዙብኝ እኔ ዲያስፖራ።
እንዴ ጨርቆስ ውስጥ እንደዚህ ነው ማለት ነው። እኔ አላውቅም ብቻ እኔ እንደዚህ የጨርቆስ ሰዎች iPhone በነፃ እንደሚያገኙ አላውቅም። ስለዚህ የጨርቆስ ያላችሁ ሰዎች በጣም ጥንቃቄ እያደረጋችሁ።
እንዳልኩሽ ይማረ ይማረ።
ጉንፋን።
አንተ ምን ሆነህ ነው? ስማ
ወንድም ይማረ።
እንዴ የባለፈውን ብድር ሳመልስ አንድ ብር አልሰጥም። ብር ፈልገው።
ኧረ አንተ እኔ ለዛ ብዬ አይደለም። No, no, no። አየሹ አይደለ? አየሹ እንዴት እንደሚያስብ ስለ ብር ነው እንዴ የሚመስልህ አንተ?
ነገር ስለ ብር ነው
ጓደኝነት እንዲህ ነው እንዴ? እኔ ብር ሁሌ የምጠይቅ ነው እንዴ የሚመስልህ?
ለማኝ አደረገ እኮ ጭራሽ ኧረ በስመ አብ።
ስላልኩ ነው እንዴ?
በቃ እሺ።
እንዴት ነው የምታስበኝ? ኧረ በእናትህ
በቃ ይቅርታ፣ በቃ ይቅርታ። እሺ ወደ ጨዋታችን እንመለስ።
ኧረ ተው እኔ እሄዳለሁ እንደውም ወደ ቤት።
ለምንድን ነው
ሰው አንተ እንዴት እንደሚያስብ እያየሽ እንደውም እኔ ወደ
አያየሁት እኮ ነው።
ወደ እንትናችን እንመለስ።
ቤቴ ነው መሄድ የምፈልገው። እኔ ወደ ቤት እሄዳለሁ።
ምን ነው እንዴ?
ወደ ቤት በቃ የቤት ኪራይ ደርሶብኛል። ቀጣይ ሳምንት የምመልስልህ እስኪ ካለ ተባበር። ቀጣይ ሳምንት መልስ፣ ቀጣይ ሳምንት መልስልህ።
አላልኩሽም? ብር አላልኩሽም?
ተግባብታችኋል ማለት ነው። በቃ ድንገታዊ ቅጽበታዊ እንክብካቤ ምናምን ካለች በቃ የሆነ ብድር ምናምን ተፈልጎ አሪፍ ነው። እንደዚህ ጸባይ ለጸባይ የምትተዋወቁ ጓደኞች ካላችሁ በጣም አሪፍ ነው። ቶሎ የሚረዳ ጓደኛ እንደዚህ። That one ጀለስ የእቃቃ ሚስቱን ተቀምቶ ሊበቀል ሲል ቢላይ።
እኔ የምልህ ትዝ ይልሃል በልጅነታችን የእቃቃ ሚስቴን ቀምተኝ? አይ ልጅነት የሚገርም ነገር። እስኪ እንካ እቺን ነገር ጠጣት። ምንድን ነው? እባክህ ምንም አይደለም፣ ዝም ብለህ ጠጣው። ምን መርዝ ነው? ምን? ኧረ አይደለም፣ ተጽፎበታል እኮ ልጠው ጠጣ። ድሮ በእቃቃ ለተፈጠረ ነገር አሁን ልትገለኝ ነው? ኧረ እባክህ እውነተኛ ቢሆንስ የእቃቃ መሆኑን በምን አወቅ? እቃቃዎች ስለነበሩ ነው። ለማንኛውም ግን አንተም ሚስቴን እንደቀማኸኝ እኔም ሚስትህን ቀምቻለሁ። ማለት ሚስትህን አግቻታለሁ። ምን ትሰማኛለህ? ይኸውልህ ሚስቴ አንድ ነገር ትሁንና አለቅህም። ምን ታመጣለህ? የገባበት ገብቼ ነው አንገትህን ይዤ። ቆይ እንዴ እኔ እኮ ሚስት የለኝም ማለት እና ማን ያገትኩት? እጅህን ወደ ላይ አድርግ። የ5 ዓመት ልጅ በማገት በቁጥጥር ስር ውለሃል።
ሚስት ሳይኖረው ነው እንደዚህ ጓ ብሎ ያዙኝ ልቀቁኝ ቡራ ከረዩ። ደግሞ ያኛው የ5 ዓመት ልጅ ያገተው የማን ልጅ ነው? የማን ልጅ ነች? የአምስት የማታ shift።
ናስቀን።
አቤት ጋሽዬዋ።
በዚህ ጨለማ የምትጓዝ?
ኧረ እኔ ቄስ ተማሪ ነኝ።
ቄስ ተማሪ ደግሞ በዚህ ጨለማ ምን አባቱ ያደርጋል?
ቀን እየቀደሙኝ አድርሰናን እያሉ የማታ shift እየሰራሁ እኮ ነው።
ሲጀመር አንተ ሌባ ነህ።
ኧረ እኔ
የማታ shift።
የፈስ ደግሜበት ፈስ በፈስ ባለው ይዘፈስኪ ሲፈሳት ያድራል።
ኧረ ወገን፣ ኧረ ወገን፣ በዚህ ማስፈራራትን ተጀመረ። የፈስ አስደግሜብህ ምናምን። ኧረ ላሽ፣ ኧረ ተው፣ ኧረ ተው፣ ተው፣ ይቅር ይቅር በለው፣ ይቅር በለው፣ ለአሁኑ ይቅር በለው። ከሀገር መውጣት የምትፈልገው ልጅ በስህተት ስትታገት።
ወላጆችሽ የምንላቸውን ብር ማያመጡ ከሆነ ከሀገር ነው ይዘንሽ የምንጠፋው። እሺ፣ ድራሽሽ ይዘሽንሽ ነው የምንጠፋው።
ከሀገር
እንዴ!
ምን ሆነሽ ነው?
ይዘንሽ እንጠፋለን።
ከሀገር ነው ይዘንሽ የምንጠፋው። 4 ሚሊዮን ብር ካላመጡ።
አይሰጡም፣ ይዘኝ አይሰጡም፣ እግዚአብሔርን አይሰጡም። ወይኔ እግዚአብሔር ግን ይወደኛል። እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣
እኔ ነኝ፣ እኔ ነኝ።
እኔ እኮ ነኝ አባት፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ።
ምስኪን፣ ስታሳዝኝ ምስኪን። እኔ ነኝ፣ እኔ ነኝ የምትለው part ተመችታኛለች። የእነሱ ማስፈራሪያ ግን በጣም አሪፍ። ብር የማያመጡ ከሆነ ከሀገር ይዤ ነው የምጠፋው። አስበዋል። ይሄ ኑሮ የመረረው ስንት ነገር ያማረረውን ሰው አግተህ ማስፈራሪያ ይዤ ነው ከሀገር የምጠፋው ቤተሰብ ይሄን ያክል ብር ካላመጣ ምናምን ስትለው ማለት ነው። ሚስትህ የጠንቋይ ልጅ ስትሆን።
አበቤ የኔ ቆንጆ።
ወይ።
ሰላም ነሽ?
እንዴት ነህ?
እንዴት ነሽ?
አለሁ።
አባትሽ ግን ተጠራጥሮኛል እንዴ ሰሞኑን?
ስለምን?
አይ እኔ በእኔና አንቺ relationship ተጠራጥሯል መሰለኝና ማሁን ነገሮች ህልሜ ላይ ራሱ እንደዚህ ታንቄ ነው ማድረው።
ምን
ደግሞ የሆነ ነገር ሞክሬ ምንም በቃ አልሆን አለኝ።
ምንድን ነው እሱ? ለምን አይነግረኝም?
አልሆን አለኝ። የሆነ ነገር አድርገሽ በእናትሽ፣ የሆነ ነገር አድርጊ በእናትሽ። አባ እኔ በአንቺ መቼም መቼም አንቺ ላይ cheat አላደርግም መቼም።
እንዴ አባቴ ለምን ነው እንደዚህ የምትለው ግን አንተ?
አይ እንደዛ ደግሞ ካልሆነ ማለት ነው ልንገርሽ፣ ብንፋታ ደስ ይለኛል።
እንዴ
ጥርጣሬ ምናምን ካለሽ ብንፋታ ደስ ይለኛል።
እኛ መች ተጋባን? አባቴ ነው ያጋባን።
የምርሽን ነው?
አዎ፣ አባቴ ከፈቀደ።
አይፈታም?
አባቴ ከፈቀደ ይፈታል።
እንዴት?
እንደ አባቴ ፍቃድ ነው።
በቃ ላይ እሄዳለሁ። ላይ እሄዳለሁ በቃ።
የት? ቆይ የት ላይ የት አስበዋል? ምን አንተ ምንም በማታውቀው ሁኔታ አግብተሃል፣ ሚስት አለች። በቃ አንተ ምንም የምታውቀው ነገር የለም። መጀመሪያ ምን ልታደርግ የጠንቋይ ልጅ ጋር ሄድክ አንተ ራስህ? ይበል፣ ሌላ ምንም አንልም፣ ይበል። ሚስት ቶሎ ይቅርታ ካደረገችልህ እመነኝ የምሯን አይደለም።
በቃ አንተ ያልኩህን ነገር
በጣም ይቅርታ፣ እንደዚህ ማለት ፈልጌያለሁ። የሆነ ነገር በቃ በጥጦኝ ስለነበር ነው። በጣም ይቅርታ። እኔ እናት ችግር የለውም። እንዳንቺ እኮ የሚረዳኝ ሴት የለም ታውቂያለሽ። የእኔ ቆንጆ።
ምን አባቱ ስና ደግሞ አጨቅጭቅኝ ይላል እንዴ ማለት ነበር። አስኮ ነው።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
ቤተሰብ የትዳር ማስፈራራት አሁንም እንደቀጠለ ነው። ያገቡ ሰዎች በጣም በጣም ማስፈራራታቸውን ቀጥሏል። ትዳር ውስጥ ያሉ ወንድሞቻችን እንዳትመጡ ወደ ትዳር እንዳትመጡ ብሎ ያሉ ነገሮችን እያሳዩ ነው። እኛም ፍራቻችን ቀጥሏል። ወደ ትዳር ላለመግባት በር ላይ ቆመን እያየን ነው። ውስጥ የሚከሰተውን ነገር ይኸው እንደዚህ ጥቁር ሻርፕ።
እማዬ። አቤት። በቀሉ ትፈልግሻለች። ውይ እንዴት ዋልሽ በቀሉ?
ይመስገን ሰላም ነኝ።
ምን ነው በጠዋት በቀሉ?
ተነሽ፣ የእትዬ አልማዝ ወንድም ሞተ አሉ።
ውይ ወንድሟ ሞተ?
ለቅሶ ድረስ ተነሽ። አዎ ሞተ አሉ። ሲያሳዝን። ተነሽ ተዘጋጂና እንውጣ።
እሺ መጣ መጣ።
ቶሎ በይ።
እሺ እሺ። ናኦል።
አቤት።
ጥቁር ሻርቤን ከልብሴ ውስጥ ስጠኝ። ቶሎ በል ቶሎ በል።
እሺ።
ወንድሟ ሞተ? ምን ሆንክ አንተ?
ቆይ እየፈለግኩ ነው።
መርፌ ነው እንዴ የምትፈልገው?
አጥቼው እኮ ነው።
ሰውዬ ውስጥ ነው።
አረ የለም።
ላገኘው ብቻ አልለቅህም።
አረ ነይ እዩ፣ ይኸው ምን ነገር ጀመር ልብሴን እንዲህ አነኩራ አነኩራ። ውይ ይሄ ልጅ ውይ ውይ። ይሄ ምንድን ነው?
ኧረ አገኘ።
ምንድን ነው ይሄ? የታመረበ
እናንተ ውሻ።
ይኸውልህ የዳቦ ሊጥ ሳታቦካ ጠብቀኝና እንዳሁኑ ነክቼ አልተውህም። ቆይ።
ነክቼ አልተውህም ነው ያሉት ወይስ ምንድን ነው እሱ? ይሄ እንደዛ የሰማሁት አይደለም። ይሄ ነክቶ መተው ነው። ደግሞ በጣም የሚገርመኝ ነገር እኮ የሆነ ነገር ተልከን ፈልገን እኛ ያጣነውን ነገር እነሱ መቶ በአንድ የሚያገኙት ነገር ነው። በጣም ልጅ ሆኜ እስካሁን እንቆቅልሽ የሚሆንብኝ ነገር፣ ሂድ እስኪ የሆነ ነገር ይዘና ምናምን ትባላለህ። ስትሄድ ብትል ብትፈልግ ብትል ብትል ነው የለም። እነሱ ሲመጡ ግን በአንዴ እሱ ኬሚስትሪ እስካሁን አልገባኝም ምን እንደሆነ። ልብስ አጣቢዋ እንዴት ነው የምትሄደው?
እናት።
እንዴት ነሽ? አለን።
ልብስ አጣቢዋ ነኝ። አንቺ ነሽ የጠራሽው?
አዎ እኔ ነኝ።
Okay።
አንቺ ነሽ እንዴ?
አዎ እኔ ልብስ ላጥብ።
አትመስይም።
አሁን እንትን በተፈጥሮ ራስ መጠበቅ እወዳለሁ።
አይ በጣም ደስ ይላል። ነይ ግቢ ግቢ ነይ።
በነገራችን ላይ ዋጋ ቀድመን እናውራ።
እሺ ችግር የለውም። በስንት ነው የምታጥቢኝ?
ያው እኔ እንግዲህ ልብስ ሳጥብ ብዙ መስዋዕትነት ነው የምከፍለው እና ያለ የሌለ አቅሜን ነው የምጠቀመው። ስለዚህ ያው አንድ 600 ብር ይበቃኛል።
600 አልበዛም እናት?
ምንም አይበዛም።
ኧረ አስተያየት አድርጊ።
እኔን ልብስ አጠበች አይደለም የምትይው፣ ጽድት አድርጌ ነው የማጥበው። በምላሳ ላሰች ነው የምትይው። ለዛ ነው።
No ግን ትንሽ አስተያየት አታደርጊም?
በቃ እናቱ እኔ እንደ ፈረንጅ ነኝ።
በቃ ነሽ ጽድት አድርገሽ እጠቢ እንጂ ችግር የለውም። ነይ ግቢ ግቢ፣ ችግር የለውም።
በኩል ምንም ችግር ስሚ ነው የምልሽ። በነገራችን ላይ ልብስ ሳጥብ ይሄ ስለታማ ነገሮች በመሀል በመሀል እንዳይኖሩ ደስ አይለኝም። እኔ
ስለታማ ነገር እኔ መቀስና ምላጭ አላሳጥብሽ።
ያው ስለታማ ነገር ስልሽ ያው የወንድ ልጅ ፓንት፣ ካልሲ ምናምን ደስ አይለኝም። እሱን እንደዛ ነገር አላጥብም።
አንቺ
ችግር የለውም። እሺ እሱን ቀንስልሻለሁ።
አዎ እንደዛ አይነት ነገር አውጪ። እንትን እና ደግሞ ብርድ ልብስ ምናምን እንዳይኖርሽ።
የለም የለም።
አዎ እና ደግሞ ሌላ እንትን ይሄ ጂንስ ሱሪ፣ ኮት ምናምን እጅ እንደዚህ ለመጭመቅ የሚያዳግት ዳገታማ የሆነ ልብስ እንዳይኖርሽ።
እና ታዲያ ምን አጥበሽ ነው 600 ብር የምትወስጂው?
አዎ እኔ ለምሳሌ ያው በጣም ቀለል ያሉ simple simple ልብሶች አሉ አይደለ? እንትን ቲሸርት፣ body እና እነዚህ cotton ምናምን በቃ በጣም ቀለል ያሉ ልብሶች፣ እንደዛ አይነት ልብስ ነው ማጠብ የምወደው ለእጄ ልስላሴ ምናምን።
እና ላነሰ ብር ከፍዬሽ body እና ቲሸርት ነው ማጥበው ትይኛለሽ እንዴ እናት?
አዎ እኔ እንደዛ ነው የምወደው፣ እንደዛ ነው ደስ የሚለኝ።
Wow።
ሲጀመር አንቺ አጣቢ እንኳን አትመስይም።
ተይ በእናትሽ።
እና ላነሰ 600 ብር ወስደሽ body እና ቲሸርት ብቻ ነው የምታጥቢልኝ?
እንግዲህ እንደዛ ነው።
ኧረ ተይ።
ደስ የሚለኝ ሙች ሙች።
በቃ ይቅርብኝ ይቅርብኝ፣ ሂጂ በቃ።
አይ ሂጂ፣ አጥባለሁ።
ሂጂ ሂጂ።
ለምንድን ነው የማይሄደው? አጥባለሁ።
ሂጂ ሂጂ።
ምን ልታጥብ ነው ታዲያ የመጣችው? ዋና ዋና የሚታጠበውን ከውስጥ ከወጣ የቀረውን እሷ ራሷ አታጥብም እንዴ? ምንድን ነው ይሄን ያክል እንደ
ለምሳሌ ጫማሽ ተቀይሯል። ጫማውን ቀይሪ ቀይሪ።
እንዴ?
ቀየርሽው አብሳላ?
ቀየረችው ማለት ነው፣ አዞረች። ኧረ ይመችሽ፣ የምር ይመች። ሚሪንዳ።
ማለት ፔፕሲ፣ ሳይክ፣ ሚሪንዳ ምን ማለት ነው? ማለት
ምንድን ነው ጠርሙሱ ሚሪንዳ፣ ኮርኪው ፔፕሲ። በዚህ አይነት እኮ ውስጡ ያለው ኮካ ነው የሚሆነው። የምር እንዴ!
ማር።
ወይ።
ጥብስ ፍርፍር አማረኝ።
ጥብስ የሆነ ልጁ ለጅልኝ እንጂ።
ወይ።
ወይኔ ቤ።
ማር፣ ከዚህ ሻይ ጋር የምበላው ኬክ አማረኝ።
ምን ችግር አለኝ? ውድ ኬክ የመሰለ ልጁ ለጅልኝ እንጂ መጣልሽ።
እሺ ማር።
አማረሽ እንጂ።
እቺ ነው ፈልግ ማር።
ወይ።
እግር ማሳጅ አማረኝ።
ምን ችግር አለው? አንቺን ደስ
ይሄ ነገር አላማረኝም እኔ።
ማር፣ ሬንጅ ሮቨር አማረኝ። ማር፣ ማር፣ ወደ ቤት መመለስ አማረኝ። ማር፣ ወደ ቤት መመለስ አማረኝ። ይቅርታ።
ሬንጅ ሮቨር ትላለች። ደፋር።
ደፋር፣ እውነትም ደፋር እንዴ! የአንቺስ ቀልድ በጣም መስመር አለ። ይሄኛውም ሌላኛው የትዳር ማስፈራሪያ፣ ወንድሞቻችን ትዳር ውስጥ ያሉት ትዳር ውስጥ የሚደርስባቸውን በደል እየላኩልን ያሉት መልእክት ነው ማለት ነው። ይሄኛው የድሮ ex ቤት ግብር ገማች ሆነ ስትሄድ።
ኧረ ቀስ፣ ልትሰብሩት ነው እንዴ? ሆ ይሄን አባቱ ምን ቀረህ ደግሞ?
መንግስት ለከይና ግብር ምናምን ከፈልሽ?
ያው ልብስ ሰው ተከፍያለሁ።
እሱ ከሆነ ችግሩ መንግስት ያለው እስከ 2025 ያለውን ክፈሉ ነው። አንቺ ደግሞ አልከፈልሽም።
የመንግስት ግብር እያጭበረበርሽ ነው ማለት ነው።
እንዲህ ያልኖርኩበት ነው የምከፍለው
ብሎ ነገር የለም። ግብሩ ሲሰላ እስከ 2025 ወደ 1.5 ሚሊዮን ያወጣል። ቤቱ ደግሞ ወደ 2 ሚሊዮን ያወጣል። ሽጠሽ ውጪ።
እንዲህ አረጋ በቀል መሆኑ አይደለ?
ገና ጎዳና ሸራ ወጥረሽ ትኖሪያለሽ።
ኧረ ተው አረጋ፣ ተው ተው ተው። ምንም አልልም እኔ ወደ እሱ ነው እምባዬን የምረጨው።
አሁንም ex ኦቻችሁን ለመበቀል በዚህ በግብር በኩል የመጣችሁም አላችሁ። ለምን አርፋችሁ ግን የራሳችሁን ኑሮ አትኖሩም?
አይገርሙሽም? ኧረ እንደዚህ እኮ ብልግና ነው፣ አይደረግም እኮ።
ምንድን ነው?
Hello፣ loud አድርጊዋ።
እንዴ ለወሬ።
አውቄዋለሁ። ምን ተፈጠረ ነበረ? ምን ተፈጠረ ንገሪኝ። ይሄ አንቺን ያጠራ ነው ማለት ነው። አዎ። ኧረ በእናትሽ ንገሪኝ። ምን ተፈጥሮ?
የወሬ ሱስ።
ወይኔ ሞተች፣ በቃ ሞተች።
ኧረ ወሬ።
ለነገሩ ስልክ ደውላለች እንዴ? ነው የምትሞተው?
እሺ ደውላለሁ። እሺ።
በቃ ልጅቷ ልጆቹን በተለሽ ምን ሆና ነው? አዊ
አንቺ ምንድን ነው ለወሬ እንደዚህ መንሰብሰብ? ምን ሆነሽ ነው? አትረጋጊ?
በእናትሽ በእናትሽ ንገሪኝ ንገሪኝ በእናትሽ።
ምን ሆነሽ ነው ኬኬ? ተረጋጊ።
ለወሬ ሟች እንደሆንኩ ታውቂያለሽ። ንገሪኝ በእናትሽ።
እነግርሻለሁ። እሺ በቃ እነግርሻለሁ። ገምቺና ካወቅሽው አስተካክልሻለሁ። እስኪ
ገመትኩት። ንገሪኝ።
አንቺ ንገሪያት። ምንድን ነው?
ልጆቿን በትና ነው በቃ።
እንጂ በእናትሽ በቃ አንቺ ምን
ኧረ አዊ ንገሪኝ በእናትሽ። ነይ አንዴ ንገሪኝ።
ንገሪያት እንዴ። ይህን ያክል ለወሬ ሱስ እንደዚህ እንደምትስገበገብ እያወቅሽ ንገሪያት እንጂ ምንድን ነው? ለምን ታጓጓታለሽ? ለምን አንጀቷን ትበይዋለሽ? ንገሪያት እንጂ። ኦ።
ምን ሆነሻል አንቺ? ምን እኔ ምን ያንሰኛል?
እኔ ምን ያንሰኛል? ተመለስ ተመለስ ብሎ በዛ በኩል ዞር እናናና እሷንም ነካ ማለት በዛ በኩል ዞር እና ሂድ፣ እሷንም ምን ያንሳታል ወይ በሁለት እጅ እኩል አታደርግም? አብሮ እየሄዱ ነው።